አንዳንድ ጊዜ ሰዎች ራሳቸውን አስበውትም ሆነ እሆናለሁ ብለው ባላሰቡት መልኩ ተገኝተው ወይንም ፈጽመው ራሳቸውን ያገኙታል። በተለይ በፍቅር ውስጥ ያለው ቅናት በኋላ ምን ሊያስከትል እንደሚችል ፈጽሞ አያውቁትም። የዛሬው ታሪክ የሚዳስሰው በዚሁ ዙሪያ ነው። ነገር ግን አብዛኛውን ጊዜ ከምንሰማው እጅግ ለየት ያለ በመሆኑ ማንም መጨረሻው ይሆናል ብሎ ያሰበም አልነበረም። ውድ ቤተሰቦች እንደምን ቆያችሁን? በዛሬው ፕሮግራማችን እጅግ አስገራሚ በክለብ ውስጥ ስለሚሰሩ ሰራተኞች ላይ የሚያጠነጥን መጨረሻው አስገራሚ ስለሆነው ታሪክ ነው። ውድ ቤተሰቦች ቪዲዮን አይታችሁ ስታበቁ አስተያየታችሁን comment ላይ አጋሩን። ቪዲዮን እንደምትወዱት ተስፋ እናደርጋለን። ለቻናሉ አዲስ የሆናችሁ subscribe በማድረግ ተቀላቀሉን እያልን ቪዲዮቻችንንም share በማድረግ ለሌሎች እንዲደርስ ጋብዙልን እያልን የዛሬውን ለየት ያለ ፕሮግራም እንመልከት። ዩካ ታኪዮካ ተወዳጅ፣ በብዙዎች የምትደነቅ የ social media ተጽዕኖ ፈጣሪ ነች። ማንም የሰራችውን ታድርጋለች ብሎ አይጠብቅም ነበር። ይህ የዮካ ታኦካ ታሪክ ነው። የዛሬው የወንጀል ማህደር የሚወስደን በቶኪዮ ጃፓን October 2018 ስለተፈጠረው ክስተት ነው። የ21 ዓመት ልጅ የሆነችው ዮካ ታኦኪ በሺንጁኩ ከተማ ነዋሪ ስትሆን ሺንጁኩ በቶኪዮ ውስጥ የምትገኝ ትንሽዬ ወረዳ ናት። ሺንጁኩ በሰማይ ጠቀስ ፎቆች ላይ የሚገኙት የካራኦኬ ክበቦችና በላቁ ሬስቶራንቶች ትታወቃለች። ዮካ ትንሽ ለየት ያለ ህይወት እየኖረች ያለች ሴት ናት። ክለብ ውስጥ አስተናጋጅነት ስትሰራ ቆይታ ቀጥላ ስራ አስኪያጅ ሆናለች። በምስራቃዊ እስያ ሀገራት የምሽት ህይወት ኢንዱስትሪ ውስጥ ታዋቂ ናቸው። በተለይም ሴት ሰራተኞችን በመቅጠር መጠጥ እንዲያቀርቡና ለወንዶች ደንበኞች አሳቢነት ያለው ንግግሮች እንዲያደርጉ ይደረጋሉ። ከዚያም ከወንዶቹ ጋር በማደር ከፍተኛ የሆነ የገንዘብ ገቢ ያደርጋሉ። ታዲያ ዩካም እነዚህን ሴቶች ለወንዶች በማቅረብ ትተዳደራለች። ዩካ በተለምዶ ለአዋቂዎችም ሆነ ለልጆች የታሰቡ የጃፓን አኒሜሽን አድናቂ ነበረች። በጣምም አድናቂ ስለነበረች ብዙ ጊዜ አለባበሷን ስትለብስና ስትጫወት የምትወዳቸውን የአኒሜ ገጸ ባህሪያቶችን በመላበስ በትዊተር እና ኢንስታግራም ገጾች ላይ ታሰፍራለች። እስከዚህ ቀን ድረስ ታዲያ ዩካ አስደሳች ተወዳጅ ሴት ነበረች። ዩካ አብዛኛውን ጊዜ social media ትጠቀማለች። ከሚወደዱት የ cosplay አይነቶች አንዱ የአንድሬ ገጸ ባህሪያቶችን social media ዋ ላይ ትፖስታለች። ሆኖም viral እየወጡ በአብዛኛው ሰዎች ዘንድ ትወደዳለች። ዩካ መልካም ስብዕና ያላት፣ በአጠቃላይ ደግ፣ ቆንጆና ተወዳጅ ናት። October ወር በ hostess bar ውስጥ እየሰራች እያለ ፊኒክስ ሉና የሚባል የ20 ዓመት ወጣት ተዋወቀች። እሱም ልክ እንደ ዩካ ሁሉ በአቅራቢያው በሚገኝ ፎሹን night club አስተናጋጅ ነበር። ልክ እንደ hostess bar ወንድ ሰራተኞችን ለሴት ደንበኞች በመቅጠር እሱም ይሰራ ነበር። እናም ፊኒክስ ሉና ተጫዋች፣ በጣም ተወዳጅ ሲሆን ሁለቱም ለመግባባት ብዙ ጊዜ አልፈጀባቸውም። ቢያንስ ዩካና ፊኒክስ ውስጥ የጋራ ነገሮች አሉ። ማለትም ሁለቱም ተመሳሳይ ኢንዱስትሪ ውስጥ ነበሩ። በደንብ እርስ በእርሳቸው በሙያዊ እይታቸው ይረዳዳሉ። ለዚህም አብዛኛው ጊዜ ከስራ ሰዓታት ውጭ ብዙ ጊዜ ይገናኛሉ። በቀጣዮቹ ሳምንታትና ወራቶች ውስጥ ሁለቱም እርስ በእርስ በመቀራረብና በመጨረሻም መጠናናት ጀመሩ። ነገር ግን በሁለቱ መካከል መጠነኛ ውጥረት አለ። ይህም ሁለቱም አብሮ ጥሩና የተደላደለ ጊዜ ለማሳለፍ ሰዓት አልነበራቸውም። ምክንያቱም ሁለቱም በተለያዩ ቦታዎች በተመሳሳይ ኢንዱስትሪ ውስጥ ተመሳሳይ ኃላፊነት ላይ ስለሚሰሩ። ሁለቱም ተጠናኑ፣ ጓደኝነታቸውም ጠንከር እያለ ሄደ። ግንኙነታቸው ከሳምንታት ወራቶችን አስቆጠረ። ሆኖም ይህን ጊዜ ዩካ አዳዲስ ባህሪ ማምጣት ጀመረች። ፊኒክስ አብዛኛውን ጊዜ ከሴቶች ጋር ነው የሚያሳልፈው፣ ማለትም የስራው ባህሪ ስለሆነ። ታዲያ ይህን ስራ ላይ ተሰማርታ ያለችው ዩካም ስራውን ብታውቀውም መቅናት ጀመረች። እሱ ያለበትን ቦታ መከታተል ጀመረች። አስከትላም ስልኩን እሱ ሳያውቅ ትፈትሽ ጀመር። በፊኒክስ ላይ በጣም እየቀናች ሄደች። ከዚያም እንግዳ ነገሮች በፍጥነት መምጣት ጀመሩ። May 23 ቀን 2019 ዓ.ም. ሁለቱ ትውውቃቸው ከጠነከረ ከጥቂት ወራት በኋላ ነገሮች ለሁለቱ በጥሩ ሁኔታ እየሄዱ ነበር። ጥቂት ውጥረቶች ቢኖሩምና ዩካ በእሱ ላይ እየቀናች ቢሆንም እንኳን ሁለቱም ደስተኞችና ጥሩ ጊዜ እያሳለፉ ነበር። ዩካ አሁንም የሆስተስ ባርን እያስተዳደረች ነበር እና ንግዱም ጠንካራ ነበር። አንድ ቀን ታዲያ ዩካ በአፓርታማ ውስጥ አንዳንድ ነገሮችን ለማስተካከል 2 ቀናትን ከስራ ወጥታ እንደሆነ ለሱ ትነግረዋለች። ይህን ጊዜም ዩካ ፊኒክስን በቤቷ ውስጥ የምታስተካክለው ነገር ስላለ እንዲረዳት ትጠይቀዋለች። እሱም እሺ በማለት ዩካ ቤት ፊኒክስ ከሚሰራበት በጣም ርቆ የሚገኝ ስለሆነና በዚያን ቀን አድካሚ ስራ ስለነበረው በቶሎ አልደረሰም ነበር። በመጨረሻም እሷ ባለችበት አፓርታማ ደረሰ። ነገር ግን በጣም ደክሞት ነበርና በፍጥነት ቀለል እንዲለው በማሰብ ሻወር ለመውሰድ ገባ። ይሁን እንጂ ዩካ ግን እሱ ሻወር ሲገባ ሊተኛ እንደገባ ሰው አልጋዋ ላይ ተኝታ ነበር። ነገር ግን እርሱ ሻወር ሊወስድ ከገባ በኋላ በፍጥነት ከአልጋዋ ላይ በመነሳት ስልኩን መፈተሽ ጀመረች። እንዳለመታደል ሆኖም አንዳች ነገር አገኘች። ዩካም ይህን ጊዜ ፍም እንደጎረሰ እሳት ለብሳ ያየችውን ነገር ባለማመን መመልከት ጀመረች። ይህም ፎቶግራፎች ነበሩ። ማንነቷን ከማታውቀው ሴት ጋር የተነሳው ፎቶ ነበር። ይህ ግኝት ዩካን በጣም አናደዳት። ከእሷ ጋር ላለፉት 2 ቀናት አለመገናኘታቸውን አስተውላ ነበር። እናም እነዚህ ፎቶች በማግኘቷ የዚያን ጊዜ ከሌላ ሰው ጋር እያሳለፈ እንደሆነ ተረዳች እና እሱ እያታለላት እንደሆነ በማስረጃ ወሰደችው። ፊኒክስ የውስጡ ሱሪውን ለብሶ ወደ መኝታ ክፍል ገባ። በመጨረሻዎቹ ጥቂት ቀናት ውስጥ በጣም ደክሞት ስለነበር ወዲያውኑ እንቅልፍ ወሰደው። በኃይለኛው ድካም ውስጥ ሆኖ የተኛው ፊኒክስ በድንገት ከሆዱ ውስጥ ደስ የማይል ስሜት ሲሰማው በሰመመን ወደ ታች ተመለከተና ያኔ ነው ሆድ ውስጥ የገባው ቢላዋ ሲመለከት ከእንቅልፉ ያነቃው። በድንጋጤ ቀና ብሎ ተመለከተ። ዩካ ከሱ በላይ ተቀምጣ ተመለከታት። አስቡት እንግዲህ ምን ሊሰማው እንደሚችል። ታዲያ ይህን ጊዜ ይህ እውነት ነው፣ ህልም እያየው ነው በማለት ከራሱ ጋር በመታገልና ሆድ ውስጥ ከገባው ቢላዋ ጭንቅ ውስጥ ሆኖ ይታገል ጀመር። ፊኒክስ ክፍሉን ሮጦ ለመውጣት መጣጣር ጀመረ። ከሱ የሚፈሰው ደም ወለሉን አበላሽቶት ነበርና ፊኒክስ ብዙ ደም እያጣ ነበር። ነገር ግን የሞት ሞቱን ከዩካ ጋር በመታገል ወደ አሳንሰሩ ለመግባት ሞከረ። ነገር ግን ዩካ በፍጥነት ቀድመው ሊፍቱን ዘጋችው። ፊኒክስም አቅም በማጣቱ ወለሉ ላይ ወደቀ። ፊኒክስ በወደቀበት ሰውነት ዙሪያ በጣም ብዙ የደም መፍሰስ ይታይ ነበር። እናም በዚህ ምክንያት እዛው አካባቢው የነበሩ ሰዎች ዘግናኙን ትዕይንት ተመልክተው ነበርና ለፖሊሶች ወዲያው ደወሉላቸው። ነገር ግን በዚህ ጊዜ በጣም የሚያስገርመው ነገር ቢኖር ዩካ አሰቃቂውን ወንጀል በመፈጸሟ ጥላ አልሸሸችም። ባይሆን በተጥለቀለቀው ደም ዙሪያ አጠገብ ተቀምጣለች። ግን ስትቀመጥ በእጇ ቢላ ይዛና ሲጃራ እያጨሰች የነበረ በመሆኑ ሰዎች እነርሱን ለመቅረብ በጣም ፈርተው ነበር። እናም ዩካ ሲጃራዋን እያጨሰች በፎኒክስ ደም ደብዳቤ መጻፍ ጀመረች። ይህም እወድሃለሁ በጣም የሚል ነበር። የቶኪዮ ሜትሮፖሊታን ፖሊስ በቦታው ደረሱና ዩካን ያዟት። ወዲያው የጻፈችውን ደብዳቤ ከተቀመጠችበት ቢላዋ ጋር አገኙት። ፖሊስ ፊኒክስ ላይ በአፓርታማዋ ለምን ጥቃቱን እንደፈጸመችበት ሲጠይቋት እሷም ስለሞተ በጣም አዝኛለሁ ብላ ብቻ ነበር የምትመልሰው። እሱም ብገድለው አብሬ መሆን እንደምችል አሰብኩ፣ እንደምወድና ከአንተ ጋር መሆን እፈልጋለሁ ያሉ አባባሎችን ትናገር ጀመር። ፖሊሶቹ ዩካን እጆቿን በካቴና አስረው ወደ ተሽከርካሪው ጀርባ አስገቧትና እዚያ ስትገባ ፈገግ ስትል ተመለከቷት። ዩካም ያላወቀችው ነገር ቢኖር ተጎጂው ፊኒክስ ሉና በሚያስገርም ሁኔታ አሁንም በሕይወት መኖሩን ነው። ከደረሰበት ጉዳት የተነሳ በአካባቢው ወደሚገኝ ሆስፒታል ተወስዶ በአስጊ ሁኔታ ውስጥ ቢቆይም በሕይወት የመትረፍ እድል 20% ብቻ ነበረው። July ወር ሁሉንም ሰው ባስገረመ መልኩ የፊኒክስ ሉና ሕይወት ሳያልፍ ቆየና ካገገመ በኋላ በትዊተር ገጹ ጓደኞቹንና ተከታዮቹን በሕይወት አለውና ተመልሻለሁ፣ ግን ትንሽ ጉዳት እንደደረሰበትም ተናገረ። ከአሰቃቂው የግድያ ሙከራ ምትሃታዊ በሆነ ሁኔታ የተረፈው ፊኒክስ ፍርድ ቤት ቃለ መጠይቅ ለማድረግ ተስማማ እና በዚያ ቃለ መጠይቅ በዩካ ላይ ምንም አይነት ጥላቻ ለማሳየት አልሞከረም ነበር። ሲጠየቅ ቂም የለኝም ብሎ ቅጣቱም እንዲቀነስላት እንኳን ተማጽኗል። ሐሙስ December 5 2019 ዩካ በግድያ ሙከራ ምክንያት የ3 ዓመት ከ6 ወር ቅጣት ተፈረደባት። የፍርድ ቤቱ ዳኛም አስከትላ 47,000 ዶላር ካሳ እንድትከፍል ተደረገች። ታሪኩ በዚያ አያበቃም። የዩካ አብዛኞቹ አድናቂዎች አኒም በጣም የሚወዱ በመሆናቸው፣ ይህም እሷን እንደ እውነተኛ አኒም በማየታቸው ለዩካ ጥልቅ የሆነ አድናቆት አላቸው። እናም አድናቂዎቿ እዛው GoFundMe አቋቁመው ቅጣቷን ሊሸፍኑላት ገንዘብ ማሰባሰብ ጀመሩ እና ዩካ በአሁን ሰዓት ከእስር ተፈታ ትገኛለች።
ውድ ቤተሰቦች፣ የዛሬው ቪዲዮ ይህን ይመስል ነበር። እስኪ አስተያየታችሁን በ comment ላይ አጋሩን። ውድ ቤተሰቦች፣ እንዲሰራላችሁ የምትፈልጉትን comment ላይ እየጻፋችሁልን እንደሆነ እየተመለከትን ነው። መርጠን የምናቀርብ መሆኑን ከወዲሁ ልንነግራችሁ ወደድን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ተቀላቀሉን። Like፣ share በማድረግ ለሌሎች በቶሎ እንዲደርስ ያግዛልና እንድታደርጉ በአክብሮት ጠየቅን። በሌላ አዲስ የወንጀል ማህደር እስክንገናኝ ሰላም ቆዩልን።